በጌታ ጾም የመጀመሪያ የተባለው ቅድስት ሳምንት የጀመርንበት ዕለት ስለሆነ ያሳለፍነውን ዘወረደ ይህን ጾመ ሕርቃልን ሳምንት አሳልፈን ዛሬ የምንገኝበት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ሄዶ ለመጀመሪያ ጊዜ ወይንም 40ውን ቀን ለመጾም የጀመረበት ዕለት የሚታሰብበት ቀን ነው። ቅድስት የመጀመሪያ ጌታችን 40ውን ለመጾም የጀመረበት፣ ለዐቢይ ጾም ግን ሁለተኛ ሳምንት የሆነ የምናስብበት ዕለት ቅድስት የምትባለው ሳምንት ላይ ነው ያለነው። ምክንያቱም ጌታችን የጾመው ስንት ቀናት ነበረ? 40 ቀን አይደለም? ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምራችሁ ስታነቡ መንፈስ ወደ ምድረ በዳ መራው ይላል። ከተጠመቀ በኋላ ነው። ምድረ በዳ ያ ቆሮንቶስ ነው፣ ገዳመ ቆሮንቶስ ነው። ያ ቀን የጾመበት ከቆመ ሳይቀመጥ ከዘረጋ ሳያርፍ የጾመበት ጊዜ 40 ቀንና 40 ሌሊት ነው። ነገር ግን አሁን እኛ የምንጾመው 55 ቀን ነው አይደል? 15ቱ ከየት መጣ ለሚለው የመጀመሪያው የጾመ ሕርቃል የምንለው የክርስቶስን ሰው የመሆን ምስጢር፣ መቼም ሰው ሳይሆን አይጠመቅም፣ አልተጠመቀም። ሁለተኛው ደግሞ ይሄ ዘወረደ 7፣ ከመጨረሻ ያለው ደግሞ ክርስቶስ ታሞ መቼም እኛ አንበላም፣ አምላካችን ፈጣሪያችን ንጉሳችን በሕማም እያለ ስለማንበላ ከዚያ 8 ከዚህ 7 ደምረን 15 አድርገን አንድ ጋር እንጾማለን። ስለዚህ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ 40ውን ቀን ለመጾም የመጀመሪያ ሳምንት ወደ ገዳመ ቆሮንቶስ የገባበት ቅድስት የተባለችው ሳምንት ናት። ለዐቢይ ጾም ለ55ቱ ቀን ሁለተኛ ሳምንት የሆነችው። ስለዚህ ገዳመ ቆሮንቶስ ክርስቶስ ወልደ እግዚአብሔር የሄደበት ታላቁ ምስጢር ሰፊ ቢሆንም ዲያብሎስን ድል ለመንሳት ቢሆንም ለቀድሶተ ገዳም ግን አንዱ ነው። ቅድስት ስለሆነች በዚያው እናንሳው። ለቀድሶተ ገዳም ብሕትውናን ለመባረክ፣ ገዳማትን ለመቀደስ፣ ገዳማዊ ሕይወትን ለመቀደስ ለመባረክም ጭምር ስለሆነ ይህ ሳምንት ስለ ቅድስና፣ ስለ እግዚአብሔር የባሕርይ ቅድስና፣ የሰው ልጅም ወደ ቅድስና ስለማደግ፣ ስለ ቦታ ቅድስና፣ ስለ ነዋያት ቅድስና የሚነገርበት ነው። የሰው ልጅም ምግባር ሰርቶ በሃይማኖት ቀንቶ ቅድስና ሕይወትን የሚያሳድግበት ዕለት ነው። ሳምንት ነው የሚታሰብበት። ስያሜው ከቅዱስ ያሬድ የተገኘ ስለሆነ ሁላችሁም ታውቁታላችሁ። ነቢዩ ቅዱስ ዳዊትም ስለዚህ ቅድስት ሳምንት ሲናገር ስለ ቅድስና ባለቤት ወይንም የባህሪ ቅድስና የባህሪ የሆነ ከሱ የመመንጨትን ነገር ሲናገር ቅድሳት ወዕበየ ስብሐት ውስተ መቅደሱ ይላል። በማደሪያው በመኖሪያው በባህሪው በአንድነቱ በሦስትነቱ በሚመሰገንበት ቦታ ቅድስናው በዚያ አለ ይላል። እግዚአብሔር ነው። እግዚአብሔርሰ ሰማያተ ገብረ፣ ሰማይ የሰራ እግዚአብሔር በዚያ ቅድስናው አለ። እግዚአብሔር የሚገኝበት ቅድስና። ኤልያስ መጥምቀ መለኮት ቅዱስ ዮሐንስ የኖሩበት የገዳማዊ ሕይወት የቅድስና ሕይወት ከእግዚአብሔር ዘንድ የመነጨ ቅድስና ነው። ከእግዚአብሔር ዘንድ የመነጨ ቅድስና ነው። ቅድም ያው ሐዘን ነው አርምሞ ነው አላልንም? ያው ለቤተ ክርስቲያን አባታችን ብፁዕ ቅዱስ አቡነ መርቆሬዎስ እንዳረፉ ሁላችሁም ታውቃላችሁ። ስለ ቅድስና ካነሳን አይቀር ጠቀስ እናድርጋቸው። ዝምታን መርጠው አርምሞ ከቅድስና ደረጃ አንዱ ነው። ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና ሶስት ደረጃዎች አሉት የቅድስና። ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና። ስንተነትናቸው 10 ማዕርጋት ይሆናሉ። 10 ማዕርጋት። ከእነዚህ 10ቱ ማዕርጋት ሥጋን ለነፍስ ማስገዛት አንዱ ነው። ስድስተኛ የቅድስና ደረጃ ነው። ይህ አርምሞ ማለት ነው። ሥጋ እንደፈለገ እንዳይፋንን፣ ማውራት እየፈለገ እንዳያወራ፣ መብላት እየፈለገ እንዳይበላ ማድረግ። በዙሪያችን ብዙ ቅዱሳን ብዙ ምስክሮች ከበውናል የሚለው እኮ ወንጌል አይደል? ሐዋርያው ቅዱስ ጳውሎስ በዚህ በዕብራውያን ምዕራፍ 12 ቁጥር 1 ላይ ነው የቃል በዙሪያችን ብዙ ምስክሮች አሉን ይላል። ይህ ቅድስና ሕይወት አንዱ ነው። ይገርማችኋል። ብፁዕ ቅዱስ አቡነ መርቆሬዎስ ምናልባት በሰፊው ለመስበክ አይደለም፣ የቤተ ክርስቲያናችን ታላቅ አባት ናቸው። መገፋትን ተሸክመው ገፉኝ ሳይሉ የቤተ ክርስቲያንን ተልእኮ በውጭው ዓለማት ሲያሰማሩ የነበሩ፣ ለአርምሞ ራሳቸውን ያስገዙ፣ ከዛም በጤና ችግር ታክሎበት ማለት ነው። ይገርማል። በ24 ሰዓት አንድ አይነት ምግብ እየተመገቡ መኖር ምንኛ መታደል ነው። አብረውን ነበሩ። ብዙ ምስክሮች አሉን ማለት ይህ ነው። እስቲ ልብ ብላችሁ ሲያስተውሉ ከ2013 እንኳ ጀምረን ልብ ብለን እናስተውል። ብፁዕ ቅዱስ ማን ናቸው? ብፁዕ ዶክተር አቡነ ገብርኤልን ሄዱ። ብፁዕ አቡነ ጢሞቴዎስ ሄዱ። ታላላቅ አባቶች በምስክር ሆነው ያሉ፣ በጸሎት የሚጠብቁ እነ ኔታ ጥበቡ ሄዱ፣ እነ ኔታ አክሊሉ ሄዱ። እኛን ለማን ትተው ነው ይሆን ግን የሄዱት? ሰይፍ በበዛበት፣ የቤተክርስቲያን ስደት ባለበት።